የመቀሌ መግቢያ በሮች ተዘግቷል። የህወሓት ተደራዳሪዎችን ለማምጣት ወደ መቀሌ የተላከው አውሮፕላን ያልጠበቀው ገጥሞታል። ድርድሩ ጥያቄ ውስጥ ገብቷል። ጥምር ጦሩ መቀሌ ለመግባት በተጠንቀቅ ቆሞ እየተጠባበቀ ነው። ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ አሁን ከመቀሌና አዲግራት የደረሱን ሰበር መረጃዎች አሉ። በመጀመሪያም ዛሬ ወደ መቀሌ የተላከው አውሮፕላን ባዶውን ተመለሰ። ነገ በደቡብ አፍሪካ ሊካሄድ በታቀደው ድርድር ላይ የሚካፈሉ የህወሓት ወኪሎችን ለመጫን መቀሌ አየር ማረፊያ የተገኘው አውሮፕላን ተሳፋሪ አላገኘውም ብሎ ተመልሷል። የህወሓት አመራሮች ለነገው ድርድር ደቡብ አፍሪካ እንገኛለን ብለው አስቀድመው አስታውቀው የነበረ ቢሆንም ወደ ደቡብ አፍሪካ የሚወስዳቸው አውሮፕላን ላይ ሳይገኙ ቀርቷል። በህወሓቶች መካከል በተፈጠረ የሀሳብ አለመግባባት ማን ሄዶ ይደራደር፣ ማን ይታገል የሚለው ከባድ ግጭት አስነስቷል። ጥምር ጦሩ በዛሬው ዕለት አዲግራት ገብቷል። ከመቀሌ ወደ ደቡብ አፍሪካ የሚጓዝ የለም። ሁሉም ሽሽት ላይ ናቸው። ውጪ ከሚገኙ ወኪሎቻቸው ግን በአምባሳደር ፍስሐ አስገዶም የሚመራ ልዑካን ቡድን በደቡብ አፍሪካው ድርድር እንዲሳተፍ ማዘጋጀታቸው ተሰምቷል። ነገሩ አልቋል። የህወሓት አመራሮች መግቢያ መውጫ ጠፍቷቸው እየተተራመሱ ነው። መቀሌ በአራቱም አቅጣጫ ከበባ ውስጥ ገብታለች። ህዝቡ በህወሓት ላይ ተስፋ ቆርጧል። የህወሓት መስመራዊ አዛዦችና ጠባቂዎቻቸው ከተሞችን ለቀው ወደ በረሃ ሽሽት ላይ ናቸው። በርካታ በግዳጅ የገቡ ወታደሮች እጅ እየሰጡ ነው። በአሁኑ ሰዓት የህወሓት ኃይል አመራር አጥቶ እየተፍረከረከ ይገኛል። የተንቤን ዋሻና መንገዶች ሁሉ በጥምር ጦሩ ቀድሞ ተይዟል። በሰሜን የኤርትራ ጦር አለ። በምስራቅ ራሱ ምስራቅ እዝ አለ። በደቡብ ፋኖና ሰሜን እዝ አለ። በምስራቅ በኩል ሁሉንም ከተሞቻቸውን በልዩ ኃይል ፋኖና መከላከያ ተነጥቋል። ከ80% በላይ የትግራይ ቦታዎችን በቁጥጥሩ ስር ያስገባው የመከላከያ ሰራዊት በትግራይ በያዛቸው ቦታዎች ሁሉም የሰብአዊ እርዳታዎች እንዲሳለጡ እያደረገ ነው። የመከላከያ ሰራዊት በእያንዳንዱ እርምጃዎች ውስጥ የሰራዊቱን ደህንነትና መስዋዕትነት ባከበረ መልኩም የህወሓት ታጣቂዎች ላይ እርምጃዎችን በመውሰድ የህወሓት ጉሮሮ የሆኑትን ሽሬ፣ አክሱም፣ አድዋ፣ ማይጸብሪ፣ የሐሙሲት፣ የበላጎ፣ የኮቦ፣ አላማጣ፣ ኮረምና አዲግራትን ጨምሮም ሌሎች በርካታ አካባቢዎችን ነጻ አውጥቷል። ታጣቂው በየቦታው እግሬ አውጪኝ ብሎ እየተበተነ ነው። በሺዎች የሚቆጠር የትግራይ ህዝብ ከህወሓት ቀጠናዎች ጠፍቶም መከላከያ ወደ ተቆጣጠራቸው አካባቢዎች እየገባ ነው። የመቀሌ መግቢያ በሮች ተዘግቷል። ጥምር ጦሩ በአይነቱ ልዩ የሆነውን የመጨረሻውን ኦፕሬሽን በአስደማሚ ብቃት በማካሄድ አሁን የመጨረሻው ምዕራፍ ላይ ደርሷል። ጥምር ጦሩ ከ2 ሳምንት በፊት በቆቦ፣ በሰቆጣና በምስራቅ ግንባር ወገን በተደራጀ ሁኔታ ባካሄደው ልዩ ኦፕሬሽን በተለያየ ምክንያት ወደ ጠላት ቀጠና ገብተው ተቆርጦ የነበሩ የወገን ሰራዊት አባላትን አስደናቂ በሚባል መልኩም አስለቅቆ ወደ አህዳቸው እንዲቀላቀሉ ማድረጉን ከግንባር የተገኙ መረጃዎች ይጠቁማሉ። በዚህ ልዩ ኦፕሬሽን የወገን የኮማንዶ፣ የአየር ወለድና አየር ኃይሉ ቅንጅት በሀገራችን ታሪክ ታይቶ የማይታወቅ ልዩ ኦፕሬሽን ተካሂዶም በተሳካ ሁኔታ በድል መጠናቀቁን የውስጥ ምንጮች እየገለጹ ነው። በኦፕሬሽኑ የሚያስገርመው ጉዳይ ከጥቂት የልዩ ተልዕኮ አባላት የአካል መቁሰል ውጪ አንድም የተልዕኮ አባላት በሕይወታቸው ላይ ጉዳት አለመድረሱ አስገራሚ አድርጎታል። ኦፕሬሽኑ በህወሓት ቤት ትልቅ መደናገጥ ከመፍጠሩም በላይ የመከላከያ ሰራዊቱ በራሱ አቅም እንዲህ አይነት በአይነቱ ልዩና ስኬታማ ኦፕሬሽን ማካሄዱ አንዳንድ የህወሓት ጀነራሎችን ጭምር ያስደመመ መሆኑ እየተገለጸ ይገኛል። ክቡራን ተመልካቾች፣ ተጨማሪ መረጃዎች እንደደረሱን የምናደርስ ይሆናል። በመጨረሻም በትናንትናው ዕለት ለስራ ጉብኝት ጅማ የገቡት ጠቅላይ ሚኒስትር አብይ አህመድ መልእክት አስተላልፏል። መልእክቱን እንድታደምጡት እየጋበዝን በዚሁ ተሰናበትን። ቸር ያሰማን።
ክቡር ምክትል ጠቅላይ ሚኒስትር፣ ክቡር ብርሃኑ ነጋ የትምህርት ሚኒስቴር፣ የተከበራችሁ ሚኒስትሮች፣ እንደምታዩት እጅግ ውብ የሆነች ሀገር ነው የመጣችሁት። ጅማ እጅግ ውብ ናት፣ የውቦች ሀገር ናት። ቀዳማዊት እመቤት ባለፉት 3 ዓመታት ይሄኛው 26ኛ high school ሲገነቡ ነው። ለዚህ የ high school ግንባታ የፋይናንስ ምንጭ ከመንግስት በጀት ወይም ከመንግስት ተቋማት እንደ ቴሌኮሙኒኬሽን፣ አየር መንገድ ያሉትን አንጠቀምም። ሙሉ በሙሉ የፋይናንስ source ኡ ከመጽሐፍ ሽያጭ የምናወጣው ነው። በቅርቡ ሶስተኛ መጽሐፍ የመደመር ትውልድ የሚል ትውልዱን የሚያንጽ፣ ትውልዱን የሚገነባ፣ ኢትዮጵያዊነትን የሚያደረጅ እጅግ ጠቃሚ የሆነ መጽሐፍ በዚህ ዓመት ይወጣል።
ይህም መጽሐፍ ታትሞ ሲሸጥ ሙሉ በሙሉ ገቢው ለትምህርት ግንባታ ነው የሚውለው። ቀዳማዊት እመቤት ቢሮአቸው በሚቀጥሉት ጥቂት ዓመታት ወደ 50 high school ለማሳደግ ፍላጎት ስላላቸው ለዚህ የፋይናንስ ምንጭ እንዲሆን ህዝቡም እንዲታነጽበት የተዘጋጀው መጽሐፍ በቅርቡ ለገበያ ይውላል። ትምህርት ሚኒስቴር፣ ሰፊው የኢትዮጵያ ሕዝብ እንዲሁም በየደረጃ ያሉ የበጎ አድራጎት ቡድኖች፣ ግለሰቦች፣ ተቋማት በትብብር ትምህርት ላይ አተኩረን እንሰራለን። ትምህርት ቤት እንገነባለን። ፈተና እንዳይሰረቅ ጠንከር ያሉ ስራዎች እንሰራለን። ዩኒቨርሲቲዎቻችን quality ላይ እንዲያተኩሩ እናደርጋለን። የሀብት ምንጫችን ያለን ሰው ነው። ሰዋችን ደግሞ መማር አለበት። ሰው እንዲማር የምንፈልገው ዋነኛው ዓላማ የብልጽግና ራዕያችን በሬና ገበሬን ለመለያየት ነው። በሬና ገበሬ ያላቸው ትስስር ለምግብነት እንጂ ለእርሻ መዋል የለበትም። የኢትዮጵያ አርሶ አደር በሬ መግፋት ማቆም አለበት የሚል grand የሆነ ህልም አለን፣ vision አለን። ይህ እንዲሳካ ልጆቻችን መማር አለባቸው። ትራክተር፣ ኮምባይነር ሙያ ይጠይቃል። ካልተማርን አይሳካም። ከተማርን ግን ምርታማነት ያድጋል። ጅማ በጀመረችው መንገድ በትብብር መንፈስ ትምህርት ላይ፣ እርሻ ላይ፣ አግሮ ኢንዱስትሪ ላይ አበክራ ትሰራለች። ጅማ ከተማም የምዕራብ ኢትዮጵያ ፈርጥ ትሆናለች፣ ነበረች፣ ትሆናለች። የጅማ ከተማን በማድቀቅና በማዳከም ምዕራብ ኢትዮጵያን የማደህየቱ ፖሊሲ አብቅቷል። ጅማ ወደ ነበረችበት ክብሯ እንድትመለስ ከማንም የተለየ ሀብት አያስፈልግም። የጅማን ወጣቶችና ባለሀብት በመያዝ ሀሳብ በማፍለቅ ጅማ ከተማንም ጅማ ዞንንም ኦሮሚያንም ኢትዮጵያንም መቀየር ይቻላል። ነገር ግን የሀብት ምንጫችን ከኢትዮጵያ ውጭ ከየትም አይመጣም። የእውቀት ምንጫችን ከኢትዮጵያ ውጭ ከየትም አይመጣም። ከውጭ መጠበቁን ትተን በተሰጠን ጸጋ ተባብረን ኢትዮጵያን እንድናለማ አደራ ማለት ፈልጋለሁ። ክብርት ወይዘሮ ዝናሽ ለ26ኛው እናመሰግናለን። በቅርቡ 50 አድርሰሽ እንደምትገናኝ ተስፋ አደርጋለሁ። Ulfaadhaa. As dhufuu kootti ijaaf ijaan wal arguu danda'uu keenyatti baay'een gammada. Baga Rabbiin kanaan nu ga'e. Kana caalaa hojjennee misoomaan, guddinaan, badhaadhinaan walitti deebinaa. Guyyaa irraa asitti wal arguu kan dandeenyeef manni barumsaa bakka kanatti ijaaramee ijoolleen keenya miilaan fagoo osoo hin deemin dhiyeenyatti barumsa argatanii, ijji isaanii banamee, qalbiin isaanii banamee, Jimmaa, Oromiyaa, Itoophiyaa akkasumas Afrikaa guutuu ija bananii hiyyummaa keessaa baasuu akka danda'aniif miknaata kan ta'an addee duree keenya baay'ee galateeffanna.